الرحيم. الحمد لله القوي المتين القاهر الظاهر المليك الحق المبين، لا يخفى على سمعه خفيف الأنين، ولا يعزب عن بصره حركات الجنين، ذل لكبريائه جبابرة السلاطين، وقضى القضاء بحكمته وهو أحكم الحاكمين. أحمده حمد الشاكرين، وأسأله معونة الصابرين، وأشهد أن لا إله إلا الله وحده لا شريك له إله الأولين والآخرين، وأشهد أن محمدا عبده ورسوله المصطفى على العالمين المنصور ببدر بالملائكة المنزلين، صلى الله عليه وعلى آله وأصحابه والتابعين لهم بإحسان إلى يوم الدين وسلم تسليما كثيرا. أما بعد، فيا معشر المسلمين عباد الله، أيها الصائمون، في هذا الشهر المبارك نصر الله عز وجل المسلمين في غزوة بدر الكبرى على أعدائهم المشركين، وسمى الله عز وجل ذلك اليوم يوم الفرقان، لأنه سبحانه عز وجل لأنه سبحانه فرق بين الحق والباطل بنصر رسوله والمؤمنين وخذل الكفار المشركين. إن شاء الله የአላሁ ስብሓነሁ ወተዓላ ፍቃዱ ሆኖ ዛሬ ረመዳን 18ኛው ሌሊት ላይ እንገኛለን። ረመዳን 18ኛው ሌሊት እንደሚታወቀው በታሪክ 17ኛው ሌሊት ነቢዩ ዓለይሂ ሰላቱ ወሰላም የበድር ዘመቻ 17ኛው ረመዳን ቀን ላይ ስለነበረ ሌሊቱን 17ኛው ረሱል ዓለይሂ ሰላቱ ወሰላም በጣም በከፍተኛ ሁኔታ ላይ ነበሩ። ምናልባትም ይህን ልንጠቅስ የፈለግንበት ዒባደላህ እኛ የታላቁን የበድርን ዘመቻ በማስታወስ እንድተለያየ እንደ በዓላት ልናከብረውም አይደለም። ለዛ ሳይሆን ነገር ግን ሰዎች ታሪካቸውን መዘንጋት የለባቸውም ከሚል ተነስተን ነው። ዒባደላህ የበድር ዘመቻ ገዝወቱ በድር የውሙል ፉርቃንም ይባላል። ገዝወቱ በድሪን አልኩብራ የታላቁ የበድር ዘመቻ በመባልም ይታወቃል። የበድር ዘመቻ ትኩረት ያደረኩበት ወይንም ደግሞ እንድናዳምጠው ፍላጎት ያደረብኝ ለምንድን ነው? አብዛኛው ጊዜ ትውልዳችን በሌላ ታሪክ ላይ ተጠምዶ ነው ያለው። የአንደኛውን የዓለም ጦርነት፣ የሁለተኛው የዓለም ጦርነት፣ የአፍሪካ ነጻነት እየተባለ የሚወራ አያሌ ክስተቶች አሉ። እነዚህን ሸምዶ ይዟል። እነዚህን በደንብ አድርጎ ይመጠምጣል። ወከዛሊከ የነ ሐምዛን ታሪክ ዘንግቶ፣ የነ አቡበክር የነ ዑመርን ታሪክ ዘንግቶ፣ የነ ኻሊድን ታሪክ ዘንግቶ፣ የነ ሜሲንና የነ ሮናልዶን ታሪክ በደንብ አድርጎ ያውቃል። ይህ ትውልድ በጣም ከበድ ያለ አስጊ የሆነ ሁኔታ ውስጥ ነው ያለው። ወደ ራሱ እንዲመለስ፣ ታሪኩን እንዲያውቅ፣ እስልምናን እንዲረዳ፣ እምን ላይ እንዳለ እንዲያውቅና በነበሩት በነዛ በጀግኖቹ ታሪክ ውስጡ ጥሩ ግንዛቤ እንዲኖረውና ለኢስላሙን ፍቅር እንዲኖረው ይህን ማንበብ አለብን፣ ማየት አለብን፣ መገንዘብ አለብን። ዒባደላህ የበድር ዘመቻ ረመዳን 17 ነው የተደረገው በሁለተኛው ዓመተ ሂጅራ ረመዳን 17 እንደ ኢሮፓ አቆጣጠር በ624 ማርች 13 ማለት ነው ጦርነቱ የተካሄደ። አጠቃላይ ከካህዲያን በኩል የነበረው የጦር መሪ بقيادة ዓምር ብን ሂሻም አልመኽዙምይ አልቁረሺ አቡ ጀህል ነበረ ሲመራ የነበረው በዛ በኩል ያለው። በዚህኛው በኩል ያለው ነብዩ ዓለይሂ ሰላቱ ወሰላም ናቸው። ይቺ ጦርነት ወይንም ደግሞ የበድር ዘመቻ በመባል የሚታወቀው وهي أول معركة من معارك الإسلام الفاصلة፣ እስልምናና ከሃዲያን መካከል፣ በሙስሊሞችና በከሃዲያኖች መካከል የተደረገ እልህ አስጨራሽ ጦርነት ነበረ። በሙስሊሞች የበላይነት የተጠናቀቀ፣ ለእስልምና ክብርን ሞገስን፣ ሙስሊሞች ቀና እንዲሉ፣ ሸውካቸው ኃይላቸው እንዲጠነክር፣ ሞራላቸው እንዲገነባ የረዳቸው ትልቅ ታሪክ ነበረ። ዒባደላህ፣ የበድር ዘመቻ። በድር የሚባለው የተያዘው የምንጭ ወይንም ደግሞ የጉድጓድ ስም ነው። በድር የሚለው ማለት ነው። مشهور بين مكة والمدينة، مكان مشهور أو بئر مشهور بين مكة والمدينة፣ በመካና በመዲና መካከል ላይ የሚገኝ ሸለቆ ነው ወይንም ደግሞ ጉድጓድ ነው። ያ ቦታ በድር ይባላል። በዛ አካባቢ ያለው area ው እንዳለ በድር በመባል ይታወቃል። ከመዲና ከ130 እስከ 153 ኪሎ ሜትር ርቀት ላይ የሚገኝ ነው። ያው በደቡብ ምዕራብ በኩል ማለት ነው ለመዲና። ለመካ መልክዓ ምድሩ አቀማመጡ፣ geographical አቀማመጡ ለመካ ደግሞ ርቀቱ የሚገኘው በ343 ኪሎ ሜትር ርቀት ላይ ይገኛል ከመካ። ከመዲና በ130 ኪሎ ሜትር ርቀት ላይ ይገኛል። እንደሚታወቀው የበድር ዘመቻ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ይዘው የወጧቸው ዘማቾች 313፣ 319 እስከ 340 ድረስ ቀውሎች አሉ። እስከ 340 ድረስ የሚደርሱ ዘማቾችን ይዘዋል ነቢዩ ዓለይሂ ሰላቱ ወሰላም። ፈረሰኛ ሁለት ፈረሰኛ ብቻ ነው ያላቸው። የማንና የማን? የዙበይር ብኑ አልዓዋምና ሚቅዳድ ብኑ ዓምር አልኪንዲይ ማለት ነው። ሚቅዳድ ብኑ አልአስወድ በመባል የሚታወቀው የእሱ ፈረስና የዙበይር ፈረስ፣ ሁለት ፈረሰኛ ብቻ ነው የያዙ። 70 ግመሎችን ይዘዋል ነቢዩ ዓለይሂ ሰላቱ ወሰላም። እማዶ ላይ ያለው የጠላት ደግሞ 1000 ሙቃቲል ይዘዋል። 1000 ተዋጊ ከ100 እስከ 200 ፈረስን አስከትለዋል። ፈረስ ማለት በታንክ ደረጃ ነው። በአሁን ሰዓት በታንክ ደረጃ ነው። እዛ 100 ፈረስ፣ በዚህ ሁለት ፈረስ፣ ሁለት ታንክ ለ100 ታንክ ማለት ነው፣ ወይ ለ200 ታንክ ratio ውን ስታወጣው በጣም ከባድ ነው። በጣም ከባድ ነው። ነቢዩ ዓለይሂ ሰላቱ ወሰላም ይሄንን ይዘው ነው እየወጡት የበድር ዘመቻ ጊዜ ማለት ነው። ከበድር ዘመቻ በፊት የተለያዩ ገዘዋዎች ተደርገዋል። ገዘዋቶች ገዝወቱ ወዳን አለ፣ ሰሪየቱ ሐምዛ ሰይፉል ባህር አካባቢ ሐምዛ ይዘው የወጡት የተወሰኑ ሰራዊቶች ነበሩ። እንደዚሁም የዑበይደቱ ብኑ አልሓሪት እሱም በጥኑ ራቢቅ የሚባለው አካባቢ ላይ የተወሰነ የዘመተበት ሁኔታ አለ። ገዝወቱ በዋጥ አለ፣ ገዝወቱ ልዑሸይራ አለ። እነዚህ ሁሉ አሉ። ነገር ግን ቀረብ ወደ በድር ዘመቻ የሚቀርበው እነዚህ ትንንሽ ናቸው። ወጣ ብለው የተወሰነ ይሸሿቸዋል፣ ይመለሳሉ። ብዙ ማለት ነው። እንደዚህ ትልቅ ጦርነት አይደለም። ዋናው الحرب المعركة الفاصلة بين المسلمين والكفرة ማናት? ገዝወቱ በድሪን ልኩብራ፣ የታላቋ የበድር ዘመቻ ነው። ዋናው ታሪክን አቅጣጫ ቦዩን የቀየረው ይህ ታላቅ ዘመቻ ነው። የሚገርመው የበድር ዘመቻ ከመደረጉ በፊት ቀደም ብሎ እንትና አብዱላህ ብኑ ጀሕሽ የሚባለው የዘመተበት ሁኔታ ነበረ። በጥኑ ነኽላ የሚባለው አካባቢ ነው የዘመተው። በረጀብ 2 ወይንም ረጀብ 1 በዛ ላይ ነው አምር ብኑ አልሐድረም የሚባል የተወሰኑ እንትኖችን ቃፊላዎችን ይዞ ባለበት ሰዓት ተገሏል። ይህ ሰውዬ። የዚህ ሰው ሞት ቁረይሾችን አንገብግቧል። يسألونك عن الشهر الحرام قتال فيه የሚለው የመጣበት አንቀጽ ጥያቄ ያስነሳው ይሄ ነው። እንዴት በረጀብ በተከበሩ አራት ወራቶች አሉ፣ በእነዚህ ወራቶች ውስጥ የሙሐመድ ሰራዊት እንዴት ይገላል ብለው ያው አቧራ ያስነሱበት ሁኔታ አለ። ለማንኛውም አምር እብኑል ሐድርም የሚባል የተገደለበት ነው። ይሄ ከፍተኛ አንዱ የቆሰቆሰበት ይሄ ነው። ወደ ዋናው ልምጣላችሁና ነቢዩ ዓለይሂ ሰላቱ ወሰላም የበድር ዘመቻን ዘመቻ ብለው አይደለም የወጡት። ሲወጣ ዘመቻ ብለው አይደለም የወጡት። የወጡት አቡ ሱፊያን ሶኽር ብኑ ሐርብ ረዲየላሁ ተዓላ ዐንሁ ቀብለ ኢስላሚ፣ እስልምናን ከመቀበሉ በፊት የቁረይሾች የሲራራ ነጋዴዎች ዋና ኃላፊ መሪ ነበረ። ወደ ሻም ሄደው ዕቃ ይዘው ሲመለሱ ወደ መካ ነቢዩ ዓለይሂ ሰላቱ ወሰላምና ሶሓቦቻቸው ይሄ ዜና እንደደረሳቸው ረሱል ዓለይሂ ሰላቱ ወሰላም ሶሓቦችን የተወሰኑን ሰበሰቡና አቡ ሱፊያን የቁረይሾችን ንብረት ይዞ እየመጣ ስለሆነ የሙሃጅሮች ደግሞ ንብረታቸው ተነጥቋል፣ ንብረታቸው ተወስዷል፣ ወደ መዲና አሳደዋቸዋል፣ ርስታቸውን ቀምተዋቸዋል። ይህ ገንዘብ የማን ገንዘብ ነው? የነ አቡ ጀህል ብቻ ሳይሆን የማን ንብረት አለበት? የሙስሊሞቹም ንብረት አለበት። ዘርፈው ነው የራሳቸውን ንብረት ሲያስፋፉ የነበረውና ከዚህ የተነሳ ነቢይ ዓለይሂ ሰላቱ ወሰላም አቡ ሱፊያንን እና የሲራራ ነጋዴዎችን ማግኘት አለብን በሚል ነቢይ ዓለይሂ ሰላቱ ወሰላም ሶሃቦቻቸውን አማከሩ። የተወሰኑ ሶሃቦችን ይዘው ወጡ። ስለዚህ ጥቅል ጭብጡ ምንድን ነው? ነብዩ የበድር ዘመቻ ጊዜ ሲወጡ የወጡት ጦርነት ለመግጠም ሳይሆን ለምንድን ነው ማለት ነው? የሲራራ ነጋዴዎቹን ፈልገው ነው። እነሱን ፈልገው ነው። ለዚህ ነው ቁጥራቸው ማናሳ የነበረው። ለማንኛውም ያዙልኝ ማዝ ሶሒህ ሶሒህ የሆኑ መረጃ ያላቸውን ነው የምናገረው። وذلك أنه لما كان في رمضان من هذه السنة الثانية በሁለተኛው ዓመተ ሂጅራ ነቢዩ ዓለይሂ ሰላቱ ወሰላም ደረሳቸው أن عيرا مقبلة من الشام صحبة أبي سفيان صخر بن حرب رضي الله تعالى عنه። አቡ ሱፊያን የሲራራ ነጋዴዎችን ይዞ ከሶሪያ ምድር ከዲምሽቅ ማለት ነው ወደ መካ እየተመለሰ ነው የሚለው ደረሳቸው ረሱል ዓለይሂ ሰላቱ ወሰላም። ከባድ ገንዘብ ነበር፣ ከባድ ንብረት ነው ሲያንቀሳቅስ የነበረው። አሁን እንደ መርከብ ማለት ነው። በብዙ ብዙ ግመሎችን ጭኖ ሽቱም ሆነ ሽርጥም ሆነ የተለያዩ ልብሶች እቃ የሚመጡ ወደ መካ የሚመጡ እቃዎችን ጭኖ ነበር እየተመለሰ የነበረው የቁረይሾችን ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ቅስቀሳ ያደረጉ ቀሰቀሱ ነቢይ ዓለይሂ ሰላቱ ወሰላም። ይህም በተመለከተ ሐዲት የተረጋገጠ ሶሒህ አልቡኻሪ ላይ ያለ ሐዲት አለ። አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ ምን ይለናል? መላእክተኛው ነቢዩ ዓለይሂ ሰላቱ ወሰላም በስበስ ብኑ ዐምር አልሐድርምይ የሚባለውን ላኩት። ስለላ ማለት ነው። ምን አድርገው አይነን ሰላይ አድርገው ላኩት። እስኪ ሂድና እነዚህ የሲራራ ነጋዴዎቹ የት አካባቢ ደርሰዋል? ቃኝና ቅኝት አድርግና ያለህ ያገኘውን information አምጣና ንገረኛ አሉ። እሱም እንደተባለው አደረገ። ሄደ። ሲሄድ አገኘ። እነማንን ተመለከተ? አቡ ሱፊያንን ከነ ቃፊላው ከነሲራራ ነጋዴዎቹ አጅቦ አገኘው። ይህንን ሲያይ فجاء وما في البيت أحد غيري وغير رسول الله صلى الله عليه وسلم። አነስ ምን ይላል? በስበስ ብኑ ዐምር አልሐድርምይ information ኑን እንደያዘ መጣ። ልክ ቤት ሲመጣ ነብዩ ቤት እኔና ነብዩ ብቻ ነበርን ያለነው አለ። ማንም የለም። ገባ። ነቢዩን ዓለይሂ ሰላቱ ወሰላም ነገራቸው። فتكلم እዚህ ቦታ ላይ እንደዚህ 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 ሆኖ እያለ information ኑን ሙሉ ነገራቸው። ሲነግራቸው ነብዩ ሶሃቦቻቸውን እንዲህ አሏቸው፣ إن لنا طليبة أي أمر نطلبه إن لنا طليبة فمن كان ظهره حاضرا فليركب معنا። ነቢዩ ዓለይሂ ሰላቱ ወሰላም የምንፈልገው ጉዳይ ስላለ አቅጣጫውን አልነገሯቸውም። የምንፈልገው ነገር ስላለ እንትናችሁ የተለያየ ዕቃ ጓዛችሁ ምናምን ግመሎቻችሁ አጠገባችሁ ያላችሁ ሰው የተከተሉኝ አሉ ነቢይ ዓለይሂ ሰላቱ ወሰላም። የዚህን ጊዜ የተወሰነ ሰው ተነሳ። የተወሰኑ ሰዎች ያስፈቅዱም ጀመር ነቢዩን ዓለይሂ ሰላቱ ወሰላም። እንስሶቻችን ሩቅ ናቸው፣ ግመሎቻችን ሩቅ ናቸው፣ እንሂድና እናምጣ፣ እንሂድና እናምጣ ሲሏቸው لا لا አይ የለም አሉ። إلا من كان ظهره حاضرا እንስሶቹ ግመሎቹ እዛ አካባቢ ያሉ ያዝ ተከተለኝ እንውጣ አሉ። ስለዚህ አብዛኛው ወጣት አብዛኛው ሙጃሂድ ብዙ ሙስሊሞች አልወጡም። የተወሰነ እዛው ድንገት ያጋጠመው ነው የወጣው ማለት ነው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም እነዛን ሰበሰቡና ወደ አቡ ሱፊያን ፍለጋ የሄዱት አሁን የበድር ዘመቻ ብለው አይደለም ነብዩ የወጡት። ይኸው ተመልከተው፣ ሲወጡ የወጡት ለምንድን ነው? لعير قريش፣ ለቁረይሽ ለሲራራ ነጋዴዎቹ ነው። የሰው ገንዘብ ሊዘርፉ ነው እንዴ እንዳትል፣ አይደለም፣ ንብረታቸው ነው። የሙስሊሞችን ንብረት ቀምተዋል፣ ርስታቸውን ወስደዋል፣ አሳደዋቸዋል፣ አባረዋቸዋል። በስደት ላይ ነው ያሉ እና ይህንን እንትን ሲሉ የሚገርመው ولم يحتفل لها احتفالا كثيرا ብዙ ዝግጅት አላደረጉለትም ለዚህ ዘመቻ አላደረጉለትም። إلا أنه خرج في 300 وبضعة عشر رجلا 310 ምናምን ሰዎችን ነው ነብዩ ይዘው የወጡት። 313 ወይ 319 ወይ 320፣ 310 ምናምን ይዘው ነው የወጡት ነቢዩ ዓለይሂ ሰላቱ ወሰላም ሲወጡ። ለምን? ለጦርነት አይደለም የወጡት። ነቢዩ የወጡት لعير قريش ነው። በዛው ላይ እንዲያውም አልበራ እብኑ ዓዚብ رضي الله تعالى عنه እንዲህ ይላል። قال ምን አለ መሰላችሁ? كنا أصحاب محمد صلى الله عليه وسلم نتحدث፣ እኛ የረሱል ሶሐቢዮች እናወራ ነበር አለ። أن عدة أصحاب بدر፣ በድር ላይ የነበሩ أصحاب البدሮች ልክ على عدة أصحاب طالوت፣ የጧሉትን ሰራዊት ነው ቁጥራችን የሚያክለው እያልን እናወራ ነበር አለ። እኛ የረሱል ሶሐቢዮች እንደዛ እንባባል ነበር። الذين جاوزوا معه النهر፣ ጅረቱን የተሻገሩት ጧሉት አለ አይደል? ጧሉትና ጃሉት በገጠሙ ጊዜ ማለት ነው። ፍልስጤም ላይ ጧሉትን ተከትለው የተሻገሩት ሰዎች ብዙ ሺህ ጦር ተከትሎት ከመንደር ወጣ። ነገር ግን ወንዙን የተሻገሩት፣ ጅረቱን የተሻገሩት አናሳ ናቸው። አሁን ምን ያክል ናቸው ማለት ነው? የረሱልን አወቅን። ስንት ናቸው? 310 ምናምን። እጧሉት ጋር ያሉት ስንት ናቸው? 310 ምናምን። ያለፉት ይህን ያክል ነበሩ አለ። بضعة عشر و300፣ 310 ምናምን ይህንን ያክል ነበር ያለፍነው እያል እናወራ ነበር ብሎ ይናገራል። ኢማሙ አልቡኻሪ رحمه الله ዘግበውታል። እንግዲህ ነቢይ عليه الصلاة والسلام ሲወጡ ጦርነቱ የበድር ዘመቻ የተካሄደው በረመዷን 17 ነው አለን። አዎ፣ በረመዷን 17 ነው የተካሄደው። ነገር ግን ከቤት የወጡት መቼ ነው በለኝ። ከቤት የወጡት ረሱል عليه الصلاة والسلام ረመዷን 8 ነው። ከመዲና ሲወጡ واستخلف على المدينة وعلى الصلاة ዓብደላህ እብን ኡሚ መክቱም፣ ዓብደላህ እብን ኡሚ መክቱምን ኃላፊ አድርገው ነው አሰጋጅ አንተ ሁን ብለው ተኩ ዓብደላህ እብን ኡሚ መክቱምን። ልክ فلما بلغ بالروحاء፣ ረውሓ ላይ ሲደርሱ ደግሞ ነቢዩ عليه الصلاة والسلام አቡ ሉባባን አንተ ደግሞ ተመለስና መዲናን አንተ አስተዳድራት አሉ። በሶላት ላይ ኃላፊነት የሰጡት ማንን ነበር? ዓብዱላህ ብን ኡሚ መክቱም፣ ዓብዱላህ ብን ኡሚ መክቱም። አቡ ሉባባን ረውሓ ላይ እንደደረሱ እንዲወጡ ከመዲና አንተ ደግሞ ተመለስና ከተማዋን አስተዳድርልኝ አሉ ረሱል عليه الصلاة والسلام። ከዛ ነቢዩ عليه الصلاة والسلام 310 ምናምናቸውን ሰራዊት እንትናቸውን ይዘው የማንን ግመሎች ፍለጋ ማለት ነው፣ የንግዱን የሲራራ ነጋዴዎችን ፍለጋ ከከተማው ወጡ። ነቢዩ عليه الصلاة والسلام ከከተማው ወጡ። ሲወጡ ሁለት ፈረሰኛ ነው ያላቸው ብያለሁ። ማና ማን? የዙበይርና የሚቅዳድ ሁለት ፈረስ ነው ይዘው ወጡት። ሁለት ፈረስ ከባድ ነው፣ በጣም በጣም ከባድ ነው። እንዳሁኑ አይደለም ዘመቻው፣ እንዳሁኑም አይደለም። ብዙ የሚያስፈራ ብዙ አይነት ነገር አለ። ነገር ግን ሰይፍ ማለት በጣም ያስፈራል፣ በጣም ያስፈራል። ያ አላህ ከባድ ነው። ይህንኛው እኮ የዚህኛው መሳሪያ ትው ያደርግሃል፣ ጭንቅላትህን ድብን ነው። የሰይፍ እንደው አይንህ እያየ ሲመጣ ሰይፉ ሲንሳጠጥ፣ ሰይፍና ሰይፍ ሲጋጭ አጃኢብ ነው። ሸሁ ሸሁ በደንብ በላህ አይደል እራትህን? እሰይ። እና ሁለት ፈረሰኞች ብቻ ነበሩ የነበሩት። ግመሎች ላይ 70 ግመል አስከትለዋል። እየተተካኩ ነው የሚጋልቡት። እንግዲህ 70 ግመል ማለት ለ300 ሰው በጣም ከባድ ነው አይደል? እየተተካኩ ነው። ነቢዩ عليه الصلاة والسلام ዓሊይ፣ መርሰድ ብኑ አቢ መርሰድ አልገነዊ እነዚህ አንድ ግመል ላይ ይተካካሉ። አቡበክር፣ ዑመር፣ ዓብዱራሕማን ብኑ ዐውፍ على جمل آخر ሌላ ግመል ላይ ይተካካሉ። አንድ ለሶስት፣ አንድ ለሶስት ማለት ነው። በዛ አይነት መልክ እየተከታተሉ ነበረ ሲጓዙ የነበረው። ነቢዩ عليه الصلاة والسلام አጠቃላይ ዋናውን ባንዲራ ለሙስዓብ ብን ዑመይር ሰጡት። ሰማህ አይደል? ለማን ሰጡት አልኩ? ጎሉን ማን ያገባው የሚለውን ብዙ አይነት ሰው እንዴት አድርጎ እንደሚሸመድደው እንቅልፉም አይመጣም፣ እንቅልፍም የለውም። ጨዋታ ላይ ቁጭ ብድግ እያለ ነው የሚመለከተው ጨዋታ። ቁጭ ብድግ ወገቤን እያለ እላይ ስጠው አፈር አባክ ብላ ምን አባቱ ሆኗል። እዚህኛው አሰጠው ሽባ። ይሄ ልጅ እንዳው ሲናደድ እዛው አጠገቡ ያለ ነው እንኳ የሚመስለው። ለንደን ላይ እኮ ነው እነሱ የሚጫወቱት፣ ወይ ላቲን ነው የሚጫወቱት፣ ወይ ስፔን ነው ያለው። እዚህ ወንበር ላይ ተቀምጦ ይናደዳል። በቃ ገንዘቤ ብሎ ይዞታል፣ ንብረቴ ብሎ ይዞታል፣ ሀብቴ ብሎ ይዞታል፣ የደስታ የምንጭ ብሎ ይዞታል። ለዚህ ነው አየህ፣ ይኸው ትውልድ እንዳይበላሽ ነው፣ ትውልድ እንዲነቃ፣ ትውልድ ጫት የገደለው ትውልድ፣ ቲያትር ያበላሸው ትውልድ፣ ለራሱን የማያቅ ትውልድ፣ እምነቱን ያልተረዳ ትውልድ፣ መብላት መጠጣት እንጂ ሌላ የማያቅ ትውልድ፣ ዘመን አመጣሽ የአውሮፓዎች ወይንም ደግሞ የፈረንጅ አካሄድና የፈረንጅ ideology ገንዳ የሆነ ትውልድ ወይም ግድብ የሆነ ትውልድ እንዳይፈጠር ነው። ለምን? ቴሌቪዥን አንዱ ምንድን ነው? አንዱ ጅረት ነው። የአባይ ግድብ ይኸው አባይ እየሄደ ነው አይደል? የሚገደብበት ቦታ ላይ ሲደርስ ግን ይኸው በቴሌቪዥን ይመጣል ጎርፍ፣ በሞባይል ይመጣል ጎርፍ፣ በቴሌግራም ይመጣል ጎርፍ፣ በቲክቶክ ይመጣል ጎርፍ፣ በ FB ይመጣል ጎርፍ። የሰው ልጅ ጭንቅላት ግድብ ነው። ያንን ሁሉ አንቆርቁሮ ተሸክሞ ይዟል። ግብዳ ጭንቅላት፣ እማይሞላ ጭንቅላት። ይሄ ታሪክ የእኛን ጭንቅላት አስቸግሮታል። ሸሁ አሁን እምነትህን እንድታቅ ነው። ነቢዩን ዓለይሂ ሰላቱ ወሰላም እንድታቅ ነው። እወቃቸው በትክክል። ሙሐመድ ብን ዓብድላህ ናቸው ብቻ አይደለም። የት ተወለዱ፣ እንዴት ተወለዱ፣ እንዴት አደጉ፣ እንዴት ኖሩ፣ እንዴት መጣላቸው፣ በስንት ዓመታቸው፣ ምን አይነት ነበር የዳዕዋ process፣ ይህንን እወቅ። የእሳቸውን ሶሐብዮችም ተመልከት። ይኸው ነቢዩ ዓለይሂ ሰላቱ ወሰላም ተመልከት። ዋናውን ትልቁን ባንዲራ ሊዋኡን ለማን ሰጡት? إلى ሙስዓብ ብን ዑመይር፣ ለሙስዓብ ብን ዑመይር ሰጡት። ሁለት ብርጌድ ተደረገ፣ ሙሃጅሮችና አንሷሮች። ያዝልኝ፣ ይኸው የሙሃጅሮችን ባንዲራ والراية الواحدة إلى علي بن أبي طالب። አንደኛው ባንዲራ ለማን? ለዓሊይ የሙሃጅሮች። የመዲናዎች ደግሞ ለማን ተሰጠ? ለሳዕድ ብን ሙዓዝ። ዋናውን ጠቅላዩን ማን ያዘው አልኩ? ማን ያዘው? ሙስዓብ ብን ዑመይር፣ ታላቁ ወጣት ልጅ እግር ነው። ዋናውን ትልቁን የጦርነቱን አሁን ይሄ ዋናውን የጦር ኢታማዦር ሹሙን ቦታ ነው የያዘው። ትልቁን ባንዲራ ያዘው። ዋና መይመና መይሰራ ሳቃ አደረጉት። ቀኝ አዝማች፣ ግራ አዝማች፣ ፊት አውራሪ የሚባለው ማለት ነው። በቀኝ በኩል መይመናውን ዙበይር ይመራዋል። በግራ በኩል ያለው መይሰራውን ሚቅዳድ ብኑል አስወድ ይመራዋል። ሳቃ ፊት ለፊት ላይ ያለውን ደግሞ ፊት አውራሪውን ቀይስ ብኑ አቢ ሷዕሷዕ የሚባለው ይመራዋል። በዚህ ላይ አደረጉና የጦር ስትራቴጂያቸውን አስቀመጡ። ረሱል ዓለይሂ ሰላቱ ወሰላም ጠቅላይ መሪው ማን ናቸው? ነቢዩ ዓለይሂ ሰላቱ ወሰላም ናልኝማ